እስከዛሬ ቻይናን አሳድገናታል፣ ህንድን አሳድገናል። አሸዋ ላይ እየተደፉ የሚሞቱት ለምንድን ነው ቢባል ተስፋ የላቸውም። ለኢትዮጵያ ኢኮኖሚ ምሰሶ የሆነ፣ ለኢትዮጵያ ኢኮኖሚ ቁልፍ የሆነ ነው ብለን እናስባለን፣ እናምናለን።
ከብሔር አስተሳሰብ አውጥተን ወደ ፓን አፍሪካኒዝም አስተሳሰብ እንወስዳለን።
100 ሚሊዮን ህዝብ ያላት ሀገር ከ90% በላይ import እያደረግን ነው ያለነው። አሁን ደግሞ አይኖቻችንን ወደ ቱርክ አዙረናል። አይናችን፣ ልባችን፣ ቀልባችን ውጭ ነው ያለው ሳይሆን በአንድ ድንጋይ 12 ወፍ መምታት የምንችልበት Made in Ethiopia፣ መንግስት ወደ ጎን የተወው ነገር፣ ያላየው ነገር፣ በተለያዩ የውጭ ምርቶች ተከበን ተወረን ያለንበት ሰዓት ስለሆነ የኢትዮጵያን ምርት ስንገዛ ፋብሪካ ውስጥ የተቀጠረን ወንድማችንን ደሞዝ እየከፈልን እንደሆነ።
የጳጉሜ ፌስቲቫል ለየት ያለ ፌስቲቫል ሆኖ ብዙ ህዝቦችን የሚያስተሳስር፣ የ civil society የማህበረሰብ ትስስር የሚካሄድበት፣ የሲቪል ማህበረሰባት የሚገናኙበት፣ የሚነግዱበት፣ በተለይ በአሁኑ ሰዓት የኛ ዓላማ ጳጉሜ የአፍሪካውያን ወርቃማ ወር ማድረግ ነው። ጳጉሜን እንዴት አድርገን ለሌሎቹ የአፍሪካ ሀገራት ማጋራት እንችላለን? እንዴት አድርገን ሌሎቹን አፍሪካ ሀገራት ኢትዮጵያን እንዲያዩ፣ በጳጉሜ ወር ኢትዮጵያ ውስጥ መጥተው ባህላችንን እንዲያውቁ፣ እኛን እንዲያውቁ እናደርጋለን። እንዴት አድርገን ኢትዮጵያዊ ወጣቶችን ከብሔር አስተሳሰብ አውጥተን ወደ ፓን አፍሪካኒዝም አስተሳሰብ እንወስዳለን? ይሄ በጣም important ነው ለኛ። እስከ ዛሬ ወደ ኢትዮጵያ እንግዲህ መሪዎች ነው በብዛት የመጡት። አሁን ደግሞ በጳጉሜ ጥሪ ከየቦታው የባህል አምባሳደሮቻቸው፣ poet ኦቻቸው፣ አርቲስቶቻቸው እንዲሁ መጥተው የባህል ልውውጥ እንዲያደርጉ እንጋብዛለን። ለሚመጣው ዓመት ይሰፋል። የጳጉሜ እነግድ በጳጉሜ።
ስሜ የተማረ አወቀ ይባላል። የዱናሚስ Social Entrepreneurs ኃላፊነቱ የተወሰነ የግል ማህበር ዋና ስራ አስኪያጅ ነኝ። Made in Ethiopia በሚል ላለፉት አስርት ዓመታት የኢትዮጵያን ምርት፣ የኢትዮጵያን ፈጠራ፣ የኢትዮጵያን ችሎታ፣ የኢትዮጵያን ባህል ስናስተዋውቅ ቆይተናል። እንደምናውቀው ሀገራችን ከግብርና ወደ ኢንዱስትሪ እያደገች ነው ያለችው። ብዙ ምርቶችን እያመረትን ነው። መርፌ አታመርትም የምትባል ሀገር አሁን መኪና መገጣጠም ደረጃ ደርሳለች። ነገር ግን ምርቶችን፣ ኢትዮጵያ ውስጥ የሚመረቱ ምርቶችን በአግባቡ እኛም እንደ ኢትዮጵያ አላወቅናቸውም፣ ደግሞም እየተጠቀምንባቸውም አይደለም። ስለዚህ መንግስትም ያላየው፣ miss ያደረገው ግን በጣም ትልቅ የሆነ ሀሳብ፣ የአንድን ሀገር ኢኮኖሚ ሊቀይር የሚችል ሀሳብ ነው ይዘን የተነሳነው። እኛ በ Made in Ethiopia መጀመሪያ ህብረተሰባችን እንደ ኢትዮጵያዊ የራሳችንን ምርት መጠቀም፣ ማድረግ፣ መልበስ አለብን ብለን እናምናለን።
የኢትዮጵያ ምርት ስንል ነጠላና ጋቢ ወይም ደግሞ በፈትል የሚሰሩትን ብቻ ሳይሆን modern ም የሆኑ ሱፍ፣ ጫማዎች፣ ሸሚዞች፣ የተለያዩ ኢትዮጵያ ውስጥ የሚመረቱ ምርቶች አሉ። በአጠቃላይ ማስተዋወቅ የምንፈልገው አንድ ሴክተርን ብቻ ሳይሆን አጠቃላይ ኢትዮጵያ ውስጥ የሚመረቱ ምርቶችን በቆዳና ቆዳ ነክ የሆኑ፣ በቴክስታይል ላይ፣ በፕላስቲክ፣ metal፣ የተለያዩ ኢትዮጵያ ውስጥ የሚመረቱ በጣም ጥራት የጠበቁ ምርቶች አሉ። እነዛን አናቃቸውም፣ እየተጠቀምንባቸውም አይደለም። አይናችን፣ ልባችን፣ ቀልባችን ውጭ ነው ያለው። የኢትዮጵያ ኢኮኖሚም የኢትዮጵያ የሀገራችንም ችግር ሊፈታ የሚችለው በኢትዮጵያዊ ነው፣ በእኛ ነው ሊፈታ የሚችለው። ስለዚህ ይህንን በማሰብ እንደ team ነው የምንሰራው። ላለፉት አስርተ ዓመታት መጀመሪያ ማድረግ የፈለግነው ነገር ምንድን ነው? የኢትዮጵያን ምርት ለኢትዮጵያን እናውጣና በኤግዚቢሽን መልክ ህዝቡ ይየው፣ መንግስት ይየው በሚል Made in Ethiopia Expo በሚል ሚሊኒየም አዳራሽ ላይ፣ የተለያዩ ክልሎች ላይ፣ ውጭም ከሀገር ውጭም አፍሪካ፣ አውሮፓ ላይ እየሄድን የኢትዮጵያን ምርት መጀመሪያ ለሀገር ከዛ ደግሞ ከሀገር አልፎ ደግሞ ለውጭ የማስተዋወቅን ስራ ነው እየሰራን ያለ ነው። አመለካከት ለውጥ እንዲመጣ፣ ኢትዮጵያ ውስጥ ምንም አይነት ነገር መመረት እንደሚችል፣ ሀገራችን ማምረት የማትችለው ነገር እንደሌለ ለማሳየት፣ ይሄ ነገር ከውጭ ካልሆነ ወይም ደግሞ ከውጭ ካላመጣን የሚለው አመለካከት ለቆን ለምንድን ነው ኢትዮጵያ ውስጥ የማይመረተው? ለምንድን ነው ሀገራችን ይሄን ማምረት ማትችለው የሚለውን ጥያቄ ራሳችን እንድንጠይቅ፣ 100 ሚሊዮን ህዝብ ያላት ሀገር ከ90% በላይ import እያደረግን ነው ያለ ነው። ስለዚህ አንድ ሀገር ሊቀየር የሚችለው በተስፋ ብቻ አይደለም፣ ወይም ደግሞ ቁጭ ብሎ በመመኘትም ብቻ አይደለም፣ በሀሳብ፣ ያንን ሀሳብ ደግሞ በመተግበር ነው። ስለዚህ አሁን አንዳንድ ሀገሮችን እንደነ ቻይና ያሉ ሀገሮችን ስናይ ከዚህ በፊት ብዙ import ነበር የሚያደርጉት። አሁን ግን ራሳቸው እያመረቱ ወደ ኤክስፖርት ደረጃ ሄደዋል። ስለዚህ አሁን ኢኮኖሚያችን ላይ ትልቅ ችግር አለ። ከውጭ ያለን ወረራ እምቢ እንዳሉ ወጣቶች እኛ ደግሞ እንደ ነጋዴ አሁን ከውጭ እየወረረን ያለውን የውጭን ምርት እምቢ ብለን የሀገራችንን ምርት ነው መግዛት ያለብን፣ መጠቀም ያለብን የራሳችንን ነው በሚል በዚህ መልክ ሁሉም አቋም ይዞ አገርን እወዳለሁ፣ ኢትዮጵያን እወዳለሁ የሚል ሰው ቢያንስ የራሱን ምርት መግዛት እንዲችል፣ ቢያንስ የራሱን ምርት መጠቀም እንዲችል፣ እንደዚህ አይነት አመለካከት፣ እንደዚህ አይነት ባህል እንዲመጣ ነው እየሰራን ያለ ነው። መንግስት ወደ ጎን የተወው ነገር፣ ያላየው ነገር፣ ሀገር የመንግስት ብቻ አይደለችም። ሀገር የኢትዮጵያ ነች። ሁሉም ኢትዮጵያዊ ይመለከተዋል። ስለዚህ የሀገራችንን ጉዳይ ቁጭ ብለን በቴሌቪዥን የምንከታተለው ነገር አይደለም። ስለዚህ ያገባናል ብለን የምንገባበት ነገር ነው። ስለዚህ ሀገራችንን አሁን ብዙ እቃዎች ወሯት ነው ያለው። ብዙ ኤግዚቢሽኖቻችንም ስናይ፣ ባዛሮቻችንም ስናይ በተለያዩ የውጭ ምርቶች ተከበን ተወረን ያለንበት ሰዓት ስለሆነ አሁን ሁሉም ኢትዮጵያዊ መነሳት ያለበት፣ ቆም ብሎ ማሰብ ያለበት ነገር ነው ብለን እናምናለን። ስለዚህ ሁሉም ኢትዮጵያዊ at least ቢያንስ ማድረግ ያለበት ነገር ቢኖር ምንድን ነው? ከዚህ በኋላ የሀገሬን ምርት ነው መጠቀም ያለብኝ፣ የሀገሬን ምርት ነው መግዛት ያለብኝ። እስከ ዛሬ ቻይናን አሳድገናታል፣ ህንድን አሳድገናል። አሁን ደግሞ የቀረችን ምናልባት ቱርክ ልትሆን ትችላለች። አሁን ደግሞ አይኖቻችንን ወደ ቱርክ አዙረናል። ከዚህ ግን መለስ ብለን ወደ ራሳችን ተመልሰን፣ ወደ ሀገራችን ተመልሰን፣ ወደ ልቦናችን ተመልሰን የራሳችንን ምርት መጠቀም እንድንችል፣ ምንለብሰው ኩራት ነው፣ ምንለብሰው በራስ መተማመን ነው። የምንጠቀመው የራሳችንን ምርት ስንጠቀም በራስ መተማመንም ነው እያዳበርን የምንመጣው። ስለዚህ የቤት እቃዎች ቢሆኑ በፈርኒቸር፣ በአልባሳት፣ በፕላስቲክ፣ metal ወጥ በጣም የሚገራረሙ የኢትዮጵያ ምርቶች አሉ። እነሱን አመታዊ አድርገን የኢትዮጵያን ምርቶች በማሳየት አመለካከት መለወጥ ላይ ነው እስከዛሬ እየሰራን የነበረው። ሌሎች ተያያዥ የሆኑ ከኢትዮጵያ ምርት ጋር በተገናኘ ከቴክኖሎጂው ጋር አገናኝተን የምንሰራቸው ስራዎች አሉን። የሀገራችንን ኢኮኖሚ ማቆም እንችላለን የሚል እምነት አለኝ። በተለይ Made in Ethiopia የኢትዮጵያን ኢኮኖሚ መቀየር የሚችል፣ ለኢትዮጵያ ኢኮኖሚ ምሰሶ የሆነ ለኢትዮጵያ ኢኮኖሚ ቁልፍ የሆነ ነው ብለን እናስባለን፣ እናምናለን። ለዛም ደግሞ እንደ አንድ ኢትዮጵያዊ ቁመን አናይም ብለን ገብተን ይህን ስራ እየሰራን ያለ ነው። በዚህ ደግሞ የተለያዩ ለውጦችንም የአመለካከት ለውጥ ወጣቱ ላይ አይተናል፣ ተስፋ አይተናል። ኢትዮጵያ ይሄን የምታመርት ከሆነ ሌላም ነገር ማድረግ ትችላለች የሚል ተስፋ አይተናል። ወጣቱ ባህር ላይ እያለቀ ነው ያለው፣ አሸዋ ላይ እየወደቀ ነው ያለው። ወደ ውጭ ለመሄድ ብዙ በሚያደርገው ጥረት ህይወቱን እያጣበት ባለ በዚህ ሰዓት ሀገራችን ይህን ማምረት ትችላለች የሚል ተስፋ ገብቶበት ቆም ብሎ መለስ ብሎ ሀገሩ ላይ መስራትና መለወጥ እንደሚቻል እንዲያስብ ጭምር ተብሎ ነው ይህንን ነገር እየሰራን ያለ ነው። በአንድ ድንጋይ ሁለት ወፍ ሳይሆን በአንድ ድንጋይ 12 ወፍ መምታት የምንችልበት Made in Ethiopia፣ ያንድን የኢትዮጵያን ምርት ስንገዛ ፋብሪካ ውስጥ የተቀጠረን ወንድማችንን ደሞዝ እየከፈልን እንደሆነ እንዲገባን፣ እንድናቅ፣ ለሀገራችን ኢኮኖሚ ትልቅ አስተዋጽኦ እያደረግን እንደሆነ ገብቶን እንድናደርገው ነው። ይህንን አመለካከት ለውጥ ላይ በተለይ ደግሞ ወጣቱ ላይ focus አድርገን እየሰራን ያለ ነው። ባለፈው ዓመት ሙሉ አምባሳደሮችን የባህል ልብስ፣ የኢትዮጵያዊ ልብስ ለብሰው የኢትዮጵያ አምባሳደሮች በራሳቸው ምርት በራሳቸው አልባሳት ደምቀው አምረው የተለያዩ የውጭ ግንኙነትን በሚመለከት ዲፕሎማሲ ስራቸውን ሲሰሩ በዚህ መልክ እንዲያደርጉ ትልቅ ስራ ሰርተናል ባለፈው ዓመት። በዚህ ዓመት ደግሞ ጳጉሜ በሚል ጳጉሜ ፌስቲቫል ትልቅ እንቅስቃሴ እያደረጉ ያሉ ወንድሞቻችን አሉ። በዛ ላይ ደግሞ አንዷን ቀን ከባህር ዳር ዩኒቨርሲቲ ጋር ባለን ግንኙነት መሰረት ባህር ዳር ዩኒቨርሲቲ ተማሪዎችን የነሱን የፈጠራ የዲዛይን ችሎታ እንዲወጣ እንዲታይ በሚል በዚህ በቦሌ አዲስ ፓርክ ላይ የሚደረግ ፕሮግራም ይኖራል። በዚህ ፕሮግራም ላይ ሁሉም እንዲገኝ በዚህ አጋጣሚ እጋብዛለሁ። አሁን እኛ ምንድን ነው መጀመሪያ ሰው አመለካከቱ ሲቀየር ነው ሀገራችን ይሄን ማድረግ ትችላለች፣ እኔ ይሄን ማድረግ እችላለሁ የሚል ማንነት ካልመጣ ምንም ስራ መስራት አይቻልም። አሁን ብዙ ወጣቶችን ስናይ አረብ ሀገር ለመሄድ እየተከፈለ ያለውን ዋጋ፣ አሸዋ ላይ እየተደፉ የሚሞቱት ለምንድን ነው ቢባል ተስፋ የላቸውም። እዚህ ምድር ላይ ኢትዮጵያ ላይ ማደግ መቀየር አንችልም፣ እቺ ሀገር ልትቀየር እና ልታድግ አትችልም የሚል ማንነት ስላለ ነው። ስለዚህ ይሄንን መጀመሪያ መቀየር ያለብን አመለካከትን ነው። አመለካከት ካልተቀየረ፣ ውስጣችን ካልተቀየረ፣ እንዲህ አይነት እምነትና እንዲህ አይነት አቋም ካልያዝን ምንም ስራ ልንሰራ አንችልም። ሁሉም ነገር ቢሟላልን መስራት አንችልም። ኢትዮጵያ ውስጥ የሚገራርሙ ዲዛይነር አሉ። የተለያዩ ነገሮችን የሚፈጥሩ፣ የተለያዩ ነገሮች በተለይ በአልባሳት ላይ በጣም የሚገራርሙ ፈጠራ ችሎታ ያላቸው ዲዛይነሮች አሉ። ስለዚህ የነሱ የፈጠራ ችሎታ ዲዛይን እንዲወጣና እንዲታይ የምንሰራው ኢትዮጵያዊ ዲዛይነሮች ዲዛይን ያደረጉት ኢትዮጵያዊ የሆነ ልብስ እንዲታይና እንዲተዋወቅ ነው። እኛ የምናስተዋውቀው የኢትዮጵያን ምርት ብቻ ነው። በዚህ አጋጣሚ የጳጉሜ ፌስቲቫል አዘጋጆችን ማድነቅም ማበረታታትም እፈልጋለሁ። ምክንያቱም እንደዚህ አይነት ዝግጅቶች ሲዘጋጁ የተለያየን ሰው ነው የምንጠራው ወደዚህ የምናመጣው እና ቀላል እንዳልሆነ እኛም ዝግጅት ስናዘጋጅ ስለምናውቀው፣ ወቅታዊ ሁኔታውም ሀገራችን ላይ ያለው ወቅታዊ ሁኔታ ይታወቃል። ስለዚህ በዚህ ሁሉ ግርግር ይህንን ዝግጅት ለማዘጋጀት ቁርጠኝነታቸውን አይተናል። ስለዚህ እነሱን ላመሰግናቸው፣ ላበረታታቸው እወዳለሁ። በተጨማሪም በ Made in Ethiopia በተለያዩ እስከዛሬ ሲደግፉን የነበሩ የመንግስት፣ መንግስታዊ ያልሆኑ አካላትም ሁሌም ከኛ ጋር ቆመው ይህን ራዕይ ይህንን አንድ ደረጃ ደርሶ ማየት የሚፈልጉ የመንግስት ኃላፊዎች አሉ። ከመንግስትም ውጭ ያሉ NGO ዎች አሉ፣ ግለሰቦች አሉ፣ company ዎች፣ አምራቾች አሉ። እነሱን ሁሉ የ Made in Ethiopia ቤተሰቦችን በዚህ አጋጣሚ ማመስገን እወዳለሁ። ነገ በሚኖረን 9 ሰዓት ላይ በሚኖረን የ fashion show ደግሞ ማንኛውም ኢትዮጵያዊ ኢትዮጵያን የሚወድ፣ የኢትዮጵያን ፈጠራ የኢትዮጵያን ችሎታ ማየትና ማድነቅ የሚፈልግ ሁሉ እንዲመጣ፣ እንዲያይ፣ እንዲታደም እጋብዛለሁ። ዋናው Made in Ethiopia ነው። Made in Ethiopia እንልበስ፣ እንጠቀም። ያንን ስናደርግ ለኢትዮጵያ ኢኮኖሚ የራሳችንን ጠጠር እየወረወርን እንደሆነ ይግባን። ኢትዮጵያ በተለያዩ የውጭ ምርቶች ተወራ ነው ያለነው፣ ወረራ ላይ ነው ያለነው። ከውጭ የመጣውን እቃዎች፣ የተለያዩ ቁሳቁሶችን ወረራ እኔ የኢትዮጵያን ምርት ነው የምገዛ፣ እኔ የኢትዮጵያን ምርት ነው የማደርገው፣ የምለብሰው፣ የምጠቀመው በሚል በዚህ መንፈስ አገራችንን ማቆም፣ የኢትዮጵያን ኢኮኖሚ መደገፍ እና ማቆም እንችላለን ብዬ አምናለሁ። አመሰግናለሁ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። በሳል ፖለቲካዊ ትንታኔዎችንም ያደምጡበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።